በመቀጠል ሙአሊፉ ይላሉ ومن وطئ في نهار رمضان عامدا في الفرج فعليه القضاء والكفارة። ጾምን የሚያበላሹ ነገሮች በዋነኝነት ሶስት እንደሆኑ አውቀናል። ነገር ግን በግብረ ስጋ ግንኙነት ጾምን ማበላሸት በሌሎች ነገሮች ማበላሸት ይለያል። ከዚህ አንጻር ይህንን ለብቻው ዑለማዎች ያብራሩታል እና ምን አሉ? ومن وطئ في نهار رمضان፣ በረመዳን የቀኑ ክፍል ከሚስቱ ጋራ ያኒ ቀጥታ ግንኙነት የግብረ ስጋ ግንኙነት ወይም ወሲብ ቢፈጽም في الفرج በሀፍረተ ገላው ማለት ነው። እንዲሁ መተሻሸት ብቻ አይደለም፣ ትክክለኛ የሆነ ወሲብ ቢፈጽም አንዳንድ ሻፊዒያዎች እንደሚለው نقلوا عن الغزالي وغيره قيودا في هذا ምን ይላሉ? ታም መሆን አለበት ማለት ነው። ሙሉ ለሙሉ መገናኘት ሲባል እንዲሁ በሀፍረተ ገላ መነካካት ብቻ ሳይሆን ከዛ ያለፈ ነው እና فعليه القضاء ቀዳ አለበት። ጾሙ ተብላሽቷል እና ጾሙን ያበላሸ ደግሞ ቀዳ ያስፈልገዋል ይላሉ። እንደዚህም ከፋራ አለበት። طيب አንደኛ ሙአሊፍ ያሰፈሩትን አረፍተ ነገር ካስተዋላችሁ ومن وطئ في نهار رمضان ምናምን عامدا አውቆ ማለት ነው። አውቆ ሲባል ሕክሙን አውቆ ሳይረሳ ለማለት ነው። እንኳን ሳይረሳ የሚለውን ከዚህ መገንዘባችን ግን የተለያዩ ሻፊዒ መዝሀብ ሊቃውንት ይህን ነገር ጠቅሰዋል እና በእነሱ መዝሀብ መሰረት ረስቶ ይህን ነገር ከፈጸመ ምን የለበትም? አንደኛ ጾሙ ራሱ አይበላሽም። وهو القول الراجح إن شاء الله ትናንት እንዳሳለፍነው። ሁለተኛ ከፋራም የለበትም من باب أولى። ለምን እነሱ ዘንድ ከፋራ የሚያስከትለው ጂማዕ ጾምን የሚያበላሸውና ወንጀል የሚያስከትለው ነው ይላሉ። ግልጽ ነው። ከፋራ የሚያስከትለው ጂማዕ ጾምን የሚያበላሸው ነው እና ወንጀል የሚያስከትለው ነው። በዚህ ላይ ደግሞ በረመዳን ወር መሆን አለበት። ለምሳሌ ከረመዳን ውጭ የረመዳን ቀዳ እያለበት ያንን ቀዳ እያወጣ አንድ ሰው ይህንን ቢያደርግ ከፋራ የለበትም። ምክንያቱም ርዕሱ ወይም ፍርዱ የተያያዘው ከረመዳን ወር ጋር ነው። ተግባባን? ይሄን ይላሉ። ይሄ የኺላፍ ርዕስ ነው። طيب እናም ይህንን ያደረገ ሰው ቀዳእና ከፋራ አለበት አሉ። ቀዳእና ከፋራ አለበት። ቀዳ አለበት የሚለው ተቅሪበን የሁሉም ዑለማዎች ስምምነት ነው። يعني لم يخالف في ذلك إلا قلة من المتقدمين كالأوزاعي وغيره። ሁሉም ዑለማዎች ከሞላ ጎደል የሚሉት ቀዳ አለበት ነው። ሐዲሱ ላይ ቀዳ ተጠቅሷል አልተጠቀሰም? አንድ ሪዋያ ላይ ተጠቅሷል ቀዳ እንዳለበት ማለት ነው። ጠቅሷል ሐዲሱ የትኛው እንደሆነ በዚህ ርዕስ ላይ የተወራው ሐዲስ። ግን እዚህ ላይ ቀዳ ባይጠቀስ ራሱ አስሉ ጾሙን ሆን ብሎ ያበላሸ ሰው ቀዳ እንደሚመለከተው ነው። ገባን? በተለይ ደግሞ በእንዲህ አይነት ሁኔታ ከሆነ ማለት ነው። ወልከፋራ፣ ከፋራ ማለት ማካካሻ እንደማለት ነው። ወንጀሉን የሚያካክስበት ይህ ከፋራ ትልቅ ከፋራ፣ ከፋራ ገሊዛ። ልብ በሉ ሰዎች እዚህ ላይ አንድ ጥያቄ ሊጠይቁ ይችላሉ። ጠይብ ሆን ብሎ አንድ ሰው በጂማዕ ሳይሆን በመብላትና በመጠጣት ጾሙን ቢያበላሽ ይህ ከፋራ ይከተለዋል? እንደ ጂማዕ ነው፣ ወንጀለኛ መሆኑ አያጠራጥርም፣ ግን እንደ ጂማዕ ይቆጠራል የሚለው ርዕስ ላይ ኺላፍ አለ። አብዛኞቹ ዑለማዎች እንደዛ አይቆጠርም ነው የሚሉት። ለምን? በሐዲስ ላይ የተጠቀሰው ጂማዕ ብቻ ነው፣ ፍርዱም የሚከተለው እሱ ነው እንጂ መብላትና መጠጣትን አስመልክቶ ረሱል ሰለላሁ ዐለይሂ ወሰለም ከፋራ እንዳለ ያመላከቱበት አጋጣሚ የለም። በዚህ መሰረት ይህ የሚመለከተው መብላትና መጠጣትን አይደለም የሚል አቋም አላቸው ማለት ነው። የተወሰኑ ዑለማዎች كما هو المشهور عن الإمام مالك ሁለቱም ጾምን ሆን ብሎ ማበላሸት እስከሆነ ድረስ ጂማዕ ላይ የተጠቀሰው ከፋራ ሆን ብሎ የበላ ሰውንም ያለ ዑዝር ማለት ነው፣ ምንም ምክንያት ሳይኖር የበላ ሰውንም የሚመለከት ይሆናል ይላል። ይህ አደገኛ ተግባር ስለሆነ ማለታቸው ነው። ግን ከደሊል አንጻር والله أعلم ይሄ ነው። እንዲያውም ጂማዕ እንጂ ከጂማዕ ውጭ ያሉ ጾምን የሚያበላሹ ከጂማዕ ጋር የሚመሳሰሉ ወይ ለጂማዕ ደግሞ የሚያመሩ ተግባራት የሚፈጽም ራሱ ጾሙ ከመበላሸቱ ባሻገር ከፋራ ግን አይመለከተው። ለምሳሌ إذا أنزل بالمباشرة ትናንትና እንዳልነው ማለት ነው። በንክኪና በስሜቱ መተሻሸት የተነሳ የዘር ፈሳሽ ካወጣ ጾሙ ይበላሻል ብለን ነበር። ግን ይሄ ከጂማዕ ጋር በሆነ መልኩ ስለተመሳሰለ ተብሎ ከፋራ ይከተለዋል ወይ ከተባለ ብዙ ዑለማዎች አይከተለውም ነው የሚሉት፣ ጥፋቱ እንዳለ ሆኖ ሳለ ማለት ነው። ይህ ከፋራ የተባለው ነገር አሁን እንዳልኳችሁ ከምግብና ከመጠጥ ጋር የተያያዘ አይደለም ይላሉ አብዛኞቹ ዑለማዎች። ለምን ከዚህ ነገር ጋር ብቻ ተያያዘ? ምንድነው ከበስተኋላ ያለው ምስጢር? ምክንያቱም በሸሪዓ ላይ የተደነገጉ ህግጋትን ካስተዋልን ቅጣት ከፍ የሚለው ጥፋት ከፍ ስላለ ብቻ አይደለም። ደግሞ ቅጣት ከፍ የሚለው ጥፋት ከፍ ስላለ ብቻ አይደለም። ነገር ግን ወደዚህ ጥፋት የሚያመሩት ገፋፊዎች የበዙ ስለሆኑ ሊሆን ይችላል። አሁን እዚህ ላይ ተመልከቱ። በአብዛኛው ጊዜ ሙስሊም የሆነ ሰው ጾሙን በምግብ ወይም በመጠጣት እንዲያፈርስ የሚገፋፋው ነገር ቀላል አይኖርም። በብዛት ራሱን መቆጣጠር ይችላል። ናም ሸህዋ አለ፣ የምግብና የመጠጥ ሸህዋ አለ። ግን ይበልጥ ከባዱ ሸህዋ የግንኙነት ሸህዋ ነው፣ ጂማዕ ነው። እና ይህን ነገር አንድ ሰው መቆጣጠር ሊያቅተው ስለሚችል ይህንን እንዲቆጣጠር የሚያደርገው መገሰጫ የሆነ መቀጣጫ ሊሆን የሚችል ቅጣት ተደንግጓል ማለት ነው። ተግባባ? የግድ ይሄ በወንጀልነቱ የከፋ ስለሆነ ብቻ አይደለም። ያኒ ከፋራው ከፍ የሚል ሁል ጊዜ ወንጀሉ ከፍ ስላለ ብቻ አይደለም። ሐታ ቅጣትም ቢሆን ማለት ነው። ቅጣትም ቢሆን ሰው የገደለ ሰው በሸሪዓ ሕግ መሰረት ይገደላል። በመሰረቱ በአብዛኛው ያው አንዳንድ ዑለማዎች ዝም ብሎ በሰይፍም ቢሆን በምን ብሎ ነው የሚገደለው normal ማለት ነው። ሚስት ያገባ ሆኖ ግን ዚና ወይም ዝሙት ከፈጸመ የሚገደልበት ሁኔታ ይለያል። ረጅም ነው፣ በድንጋይ ተወግሮ ይገደላል። ይሄ ሚስት ያገባ ከሆነ ወይም ደግሞ እሷን ባል የነበራት ከሆነ በዛን ሰዓት ያለው ብቻ ሳይሆን አግብቶ የሚያውቅ ከሆነ። طيب ከቀትልና ከዚና የትኛው ነው የሚበልጠው ወንጀል? አደገኛ ይበልጥ አደገኛው ወንጀል ማለት ነው ቀትል ነው አይደለም? የታወቀ ነው። ተቅሪበን ሁሉም ይስማማበታል። ከዝሙት የበለጠ አደገኛው ትልቁ አስከፊ ወንጀል ሰውን አላግባብ መግደል ነው። طيب ቅጣቱን ስናየው ግን የቱ የከበደ ይመስላል? ለምን? ምክንያቱም ሰው መግደል የሚያስደስት ነገር አይደለም አይደል? ሰው ሲገድል ደስ የሚለው ሐራር ያለበት ሰው ምናምን አለ። እንደዚህ ልክ ጥሩ ምግብ እንደበላ የሚደሰት ሰው አለ? የለም፣ በብዛት የሆነ ችግር ከሌለበት በስተቀር ማለት ነው። ግን ዝሙት መፈጸም የሆነ ለዛ ወይም ጥማትን የሚያረካበት መንገድ ሊሆን ይችላል። ስለዚህ ይሄኛውን ደስታ ለማግኘት የሚገፋፋውን ነገር ላይቋቋም ይችላል። ስለዚህ ይሄኛውን የሚገፋፋው ነገር ለመቋቋም በሸሪዓ የተደነገገው ህግ ራሱን የቻለ ዛጅር ወይም ራዲዕ ነው ማለት ነው። የሚቋቋም ያደርገው ይህንን ህግ ሲያስታውስ ከዚህ ከባድ ስሜት ራሱን ሊቆጥብ ይችላል ማለት ነው። ቅጣቱ ቀለል ቢል ኖሮ ግን ምናልባት በሆነ መልኩ ሊያልፍ እንደሚችል ሊያስብ ይችል ነበር። ተግባባን? ይሄ የሸሪዓን ፍርድ ጥበበኝነት የሚያሳይ ነው ማለት ነው። ስለ ከፋራው ምንነት በዚህ ቦታ ላይ ሙአሊፍ ሲያስቀምጡ ምን አሉ? وهي عتق رقبة مؤمنة فإن لم يجد فصيام شهرين متتابعين فإن لم يستطع فإطعام 60 مسكينا لكل مسكين مد። ምን አሉ? የመጀመሪያው عتق رقبة مؤمنة። እንግዲህ ይህ ፍርድ በዋነኝነት የሚመረኮዘው ሐዲስ አቢ ሁረይራ ነው የሚታወቅ ሐዲስ ላይ ማለት ነው። አንድ ሰው ወደ ረሱል ሰለላሁ ዐለይሂ ወሰለም በረመዳን መጣና ምን አላቸው? هلكت አላቸው። አንዳንድ ዘገባዎች ላይ هلكت وأهلكت የሚል ጭማሪ አለ። ግን ይሄ ብዙ የፊቅህ ኪታቦች ላይ ቢጠቀስም የሐዲስ ዘገባዎች ላይ በብዛት አይታወቅም። على كل حال የሚያመጣው ብዙ ለውጥ የለም። የተወሰኑት ግን ያው እዚህ ላይ የሚገነቡት ፍርድ አለ። ወደፊት ኢንሻአላህ እጠቁመዋለሁ። በተለይ ሻፊዒያዎች መጽሐፍ ይሄን ለማብራራት ስለሚጠቁም ስለሚመች ማለት ነው። እናም ጠፋሁኝ እያለ እየተጨነቀ ሌላ ዘገባ ላይ احترقت እያለ ተቃጠልኩኝ እያለ መጣ። ከዚህ ምን እንገነዘባለን? ይህ ሰው የሰራው ጥፋት መሆኑን ያውቃል ማለት ነው። ግን የጥፋቱ ማካካሻ ወይም ቅጣቱ ምን እንደሆነ አያውቅም። ይሄ ሌላ ቁም ነገር ያስገነዝበናል። አንድ ሰው የጥፋቱን መከልከል ሳያውቅ ቢሰራ ቅጣት የለበትም። ግን የጥፋቱን መከልከል እያወቀ ቅጣቱ ምን እንደሆነ ሳያውቅ እንኳን ቢሆን ይሄንን ጥፋት ቢሰራ ቅጣቱ አይቀርለትም። ግልጽ ነው ወይስ ግልጽ ነው? ግልጽ ነው አይደል? ጥፋቱ የተከለከለ መሆኑን ያውቃል። ነገር ግን ምን አይነት ከባድ ቅጣት እንደሚከተለው ወይም ማካካሻ እንደሚከተለው አያውቅም። ጥፋቱን አላወቅም፣ ስለዚህ ይቅርልኝ ይላል። ሌባ ለምሳሌ መስረቅ ክልክል መሆኑን ያውቃል፣ ግን የሰረቀ እጁ እንደሚቆረጥ አያውቅም እንበል በሸሪዓ ምንድን ነው የዚህ ሰው ፍርድ? አይቀርለትም አይደለም። ግን የእሱ ገንዘብ መስሎት ለምሳሌ የሆነ ገንዘብ ቢወስድ ይሄ ስህተት ነው በመሰረቱ እንደመስሎት ስርቆት አይታሰብም እና ይህን ቅጣት የለበትም። ገባህ? ልክ እንደዚህ ሁሉ ይሄ ሰው መጥቶ ለረሱል ዐለይሂ ሰላም ጠፍቻለሁ ሲል ጥፋተኝነቱን ያውቃል ማለት ነው። ግን ምን እንደሚከተለው አያውቅም። ለዚህ ነው የሚጠይቅ የመጣ። ረሱል ሰለም በዚህ ምክንያት አላስቀሩለትም፣ ቅጣቱን ነገሩት ማለት ነው። ይሄ ቅጣት በመሰረቱ እንደ ተራ ቅጣት ሳይሆን እንደ ማካካሻም ጭምር ነው። እናም መልእክተኛው ዓለይሂ ሰላቱ ወሰላም ይህን ሲላቸው ምን አሉት?
تجد رقبة تعتقها አሉት። ነፃ የምታወጣው ባሪያ ጫንቃ ታገኛለህ ወይ? አላገኝም አሉት። የለኝም። ከዛ ምን አሉት? هل تقدر أن تصوم شهرين متتابعين፣ 2 ወር በተከታታይ ሳታቋርጥ ማለት ነው መጾም ትችላለህ ወይ አሉት። እሱም አልችልም አላቸው። አንዳንድ ዘገባዎች ላይ هل أوقعني فيما أوقعت فيه إلا الصوم፣ ችግሩ ዋናው ጾም አይደለም እዚህ ውስጥ የከተተኝ አላቸው። ይህንን አልችልም ሲል መልእክተኛው ዓለይሂ ሰላም ሶስተኛው هل تجد ما تطعم به 60 مسكينا፣ 60 ምስኪኖችን የምታበላበትን ታገኛለህ ወይ አሉት። አላገኝም የለኝም አላቸው። ከዛ ቁጭ አለ እዛው። ከዛም ሐዲስ ላይ እንደተጠቀሰው أتي النبي عليه السلام قال أبو هريرة ثم أتي النبي عليه السلام بعرق من التمر። عرق ማለት كما جاء عند أبي داود في رواية له 15 صاع عرق የሚባለው አንዳንዶች ዝንቢል እንደሚሉት ነው። ይህ 15 ቁና ያህል ሳዕ ምንድን ነው በአማርኛ እናንተ የምትሉት ቁና ነገር ነው። ለማንኛውም 15 ቁና ያህል 15 ሳዕ ይሄን የሚያክል ነገር ነው ዓረቅ የሚባለው ማለት ነው። እና ይህንን ሲያገኝ መልእክተኛው በሰደቃ መልኩ ሰዎች እንግዲህ ምግብ እያመጡ እሳቸው ጋር ይሰጣሉ። ለእሳቸው ሰደቃ እንዲሆን ሳይሆን እሳቸው እንዲያካፍሉ ማለት ነው። እና መልእክተኛው ዓለይሂ ሰላቱ ወሰላም ይህንን ነገር ተሰደቅ ቢሂ አሉት። ሰደቃ አውጣው ከፋራ እንዲሆንለት ነው ማለት ነው አይደል? طيب ይህንን ሲሉ እሱ ደግሞ አዕላ አፍቀረ ሚን ከኔ ባሰ ድሃ ኖሮ ለማን والله ما بين لابتيها أهل بيت أفقر من أهل بيتي አላቸው። ያኒ መዲና ባሉት ሁለት ما بين لابتيها ማለት በመዲና ለማለት ነው። ምክንያቱም ላባህ ማለት ጥቋቁር ድንጋዮች የሚበዙበት ቦታ ነው እና መዲና በጎንና በጎን በጥቋቁር ድንጋዮች በሚበዙበት ምድር ተከባለች እና በሁለቱ መካከል ማለት ነው። መዲና ውስጥ ጭራሽ ከኔ የባሰ ድሃ የለም አላቸው። በዚህ ላይ ደግሞ መሐላን አስረዋል። ከዚህ ከምንወስደው ቁም ነገሮች መካከል አንድ ሰው ኢዛ ገለበ ዐላ ظنه ሸይ ያኒ አመዛኝ በሆነ መልኩ ይሄ ነው ብሎ የሚገምተው ተራ ግምት ወይ ጥርጣሬ ሳይሆን የሚገምተው በአመዛኝ መልኩ የሚያውቀው የሚገምተው ነገር ካለ በዚህ ላይ መሐላን ቢያሰፍር ችግር የለም የሚል አቋም አላቸው። ለምን እሱ መቼም መዲና ያሉትን ሰዎች ሁሉ አንድ በአንድ ቤት ገብቶ እያጣራ አይደለም ይህንን ቃል የተናገረው ወይም እዚህ አይነት ድምዳሜ ላይ የደረሰው። ለማንኛውም ይህንን ሲል መልእክተኛው ዓለይሂ ሰላቱ ወሰላም ሳቁ ሐታ በደት አንያቡሁ ፊ ለፍዝን ነዋጂዙሁ እና ከዛ በኋላ ኢዝሀብ ፈአጥዒምሁ አህለከ አሉት። ሂድና ቤተሰቦችን አብላው ብለው እሱም ራሱ ሰጡት። እነሱ እንግዲህ ያው ተጨንቆ ጠግቦ የመጣው ሰው አሁን ተደስቶ ሊመለስ ነው ማለት ነው። ነፈቃ አግኝቶ ማለት ነው። ይህ ሐዲስ ነው በዚህ ርዕስ ላይ እንግዲህ በዋነኝነት የሚጠቀሰው ሐዲስ። ይህን አስመልክቶ ልናውቃቸው የሚገቡ በርካታ ከዚህ ርዕስ ጋር የተያያዙ ቁም ነገሮች አሉ። አንደኛው እነዚህ ረሱል ሰለላሁ ዐለይሂ ወሰለም የጠቀሷቸው ሶስት ማካካሻዎች ሶስቱም እንደማይፈጸሙ ግልጽ ነው። ከሶስቱ አንዱ ነው የሚፈለገው። ታዲያ በዚህ ቅደም ተከተል መሰረት መፈጸም አለበት ወይስ ከሶስቱ የተመረጠውንና የተመቸውን ነው የሚፈጸመው? ግልጽ አይደለም? ዛሂሩ ሐዲስ ስናየው ቅደም ተከተሉን መከተል ይጠበቅበታል። ምክንያቱም መጀመሪያ የጠየቁት ምንድነው? هل تجد رقبة تعتقها፣ መጀመሪያ ነፃ ልታወጣ የምትችለው የባሪያ ጫንቃ አለ ወይ ብለው ነው የጠየቁት። ይሄንን አልችልም ሲል ነው ወደ ሁለተኛው ደረጃ ወይም እርከን የተሸጋገሩት። ያንን አልችልም ሲል እንደገና ወደ ሶስተኛው እርከን ተሸጋገሩ። ስለዚህ አብዛኛዎቹ ዑለማዎች ይህንን በመመርኮዝ ይህ በቅደም ተከተል ሊፈጸም የሚገባ መሆኑን ያሳያል። ማለት ነፃ የሚያወጣው ባሪያ እስካለው ድረስ ወደ ጾም መሸጋገር አይችልም። ቢያደርግም ጾምን ቢጾም ተቀባይነት የለውም። መጾም እየቻለ ወደ ማብላት መሸጋገር አይችልም። ቢያደርግም ተቀባይነት የለውም የሚል አቋም አላቸው ማለት ነው። ይህንን ከሚያጠናክሩት ነገሮች መካከል እነዚህ ሶስቱ ከፋራዎች በትክክል በቁርአን ውስጥ ለሌላ ጥፋት ማካካሻ ሆነው ተጠቅሰዋል። ለምን ጥፋት ነው? ዚሃር في سورة المجادلة أو المجادلة ይሄ ነገር ተጠቅሷል። እና በቁርአን ላይ ያለው ገለጻ ደግሞ ግልጽ ነው። ለዚህ አንዳንድ ዑለማዎች አስለን ስለዚህኛው የከፋረት الجماع في نهار رمضان በረመዳን የቀን ክፍለ ጊዜ ከሚስቱ ጋር የተገናኘን ሰው ጥፋት ማካካሻ ሲናገሩ ከፋረቱ ዚሃር ብለው ያልፉታል። ይህን የሚያደርጉበት ዋነኛ ምክንያት ወላሁ አዕለም ሰዎች ቁርአን ላይ የተጠቀሱ ነገሮችን በብዛት ያውቃሉ። ሐታ ዓዋሞችም አንዳንዴ ጠለበቱል ዒልም ያልሆኑ ሰዎች ራሳቸው ቁርአን የሚቀሩ ከሆነ ይህን ነገር ያውቁታል፣ ፈልገው ሊያገኙት ይችላሉ። ግን የሱና ጉዳይ ሲሆን ያንን ፈልጎ በማግኘት እድላቸው ያነሰ ይሆናል እና ለማብራራት እንዲቀል ብለው ነው ይሄንን የሚሉት ማለት ነው፣ የሚታወቅ ስለሆነ። ሁለተኛው ደግሞ ከፋረቱ ዚሃር ላይ የተጠቀሱት ሶስቱ ማካካሻዎች ጠብዓን ሶስቱ ሲባል በሶስቱ አንዱ ነው የሚፈጸመው። ግን እነዚህ ሶስቱ በቅደም ተከተል በግልጽ ቋንቋ ነው የተጠቀሱት አይደለም? በግልጽ ቋንቋ ቃል ፈኢን ለም የስተጢዕ መጀመሪያ ማለት ፈኢን ለም فمن لم يجد عفوا فمن لم يجد فصيام شهرين متتابعين من قبل أن يتماسا فمن لم يستطع فإطعام ልብ በሉ فمن لم يجد فمن لم يستطع የሚለውን ቃል አስተውሉት እና ይሄ ተርቲቡን በግልጽ መልኩ የሚያሰፍር ነው ማለት ነው። ይህን ካወቅን ዘንድ ይሄ የአብዛኞቹ ዑለማዎች አቋም የተሻለ መሆኑን የሚያሳይ መረጃ ይሆናል ማለት ነው። خلافا للمشهور من مذهب المالكية። ነገር ግን ቅደም ተከተሉ የግድ ነው ቢባልም ባይባልም ራሱ ሰዎች ይህንን ነገር መርጠው መፈጸም ይችላሉ፣ መርጠው መፈጸም ይችላሉ ነው የሚባለው። ቅደም ተከተሉ የግድ ነው ካለ ቅደም ተከተሉ የግድ ነው የሚባለው። ዋባ ይህን የምልበት ምክንያት አንድ ጊዜ የተከሰተ ክስተት ነበረ عند بعض علماء المالكية ማለት ነው كما ذكر الشاطبي في الاعتصام وغيره። እና እነሱ እንደጠቀሱት አንድ ከባድ ሀብት ያለው ባለስልጣን ወይም ኸሊፋ በእንዲህ አይነት መልኩ ይህንን ጥፋት ፈጸመ في نهار رمضان እና ዑለማዎችን በተለይ ማሊኪያዎችን ሰብስቦ ሲጠይቃቸው አንዱ የማሊኪያ ፊቅህ ሊቅ ምን አለ? 2 ወር በተከታታይ ጾም አለ። ፈትዋ የሰጠውን ብሎ ቀጥታ ወደ ሁለተኛ ተሻገራለ። 2 ወር በተከታታይ ጾም አለ። ከዛ በኋላ ሲወጣ አብሮት የነበሩ ሰዎች ወቀሱት። ለምን ይላል? ወይ በእኛ መዝሀብ አልሰራ፣ በእኛ መዝሀብ ከሆነ መርጦ ነው የሚሰራው፣ ተኺር ማለት ነው። ወይ በሌሎች መዝሀብ አልሰራ። የመጀመሪያው የሚቀድመው ምን ነበር? ዒትቅ ረቀባ። ለምን ሲሉት እሱ የራሱ የሆነ ምክንያት ፈጠረ ወይም አሰበ ማለት ነው። ይህ ሰው ገንዘብ አለው። ዒትቅ ረቀባ ቢባል ለእሱ ምንም ማለት አይደለም። የሚፈለገው እንግዲህ አሁን እሱ ከዚህ ነገር እንዲቆጠብ መቀጣጫ እንዲሆን ነው። እሱ ከፈለገ ይህ ከተባለ በየቀኑ እንደፈለገ የሆነ አንዳንድ ባሪያ መውጣት ይችላል። ከዚያም በላይ መውጣት ይችላል። ካስመረጥኩትም እንደዚህ። ስለዚህ ከዚህ አይነት ተግባር ሊቆጥበው የሚችለው መቀጣጫ 2 ወር ሳያቋርጥ መጾም ነው። ሁለተኛ ይደግማል እንዴት አደረገ አላቸው። ፊል ሐቂቃ ይሄ አይነት መስለሐን የማየት ሁኔታ ዑለማዎች ዘንድ መስለሐ ሙልጋ ይሉታል። ይሄ ቦታ የማይሰጠው መስለሐ ነው። ምክንያቱም ከሸሪዓ ጋር የሚጋጭ እስከሆነ ድረስ ይሄ ቦታ የማይሰጠው መስለሐ ነው ብለው እንደ ምሳሌ ኡሱል ፊቅህ ላይ የሚጠቅሱት አንድ ምሳሌ ነው። ምክንያቱም መስለሐ ከዚህ በፊት ምናልባት ስንበት ሊሆን እንደሚችለው ሶስት አይነት ነው በሸሪዓችን ማለት ነው። መስለሐ ሙዕተበራ፣ መስለሐ ሙልጋ ወመስለሐ ሙርሰላ ይባላል ማለት ነው። طيب ስለዚህ على القول الراجح ተርቲቡ የግድ ነው ማለት ነው። በአሁኑ ጊዜ እንደሚታወቀው ነፃ የሚወጣ ባሪያ የለም። የባርነት ስርዓት ሙሉ ለሙሉ ከዓለማችን ጠፍቷል ማለት ይቻላል። ግን የሚቀጥለው ምንድነው? ጾም መጾም ነው ማለት ነው። ስለዚህ 2 ወር በተከታታይ መጾም እየቻለ ወደ ሌላው መሸጋገር አንድ ሰው አይችልም ማለት ነው። طيب ሌላው ከዚህ ርዕስ ጋር አያይዘን የምናነሳው ቁም ነገር ብዙዎች የሚጠይቁት ከዚህም በፊት ትናንትም የሚጠይቁ የነበረ ርዕስ ነው። ይሄ ከፋራ የሚመለከተው እሱን ብቻ ነው ወይስ እሷንም ጭምር ነው? ይህ የታወቀ የኺላፍ ርዕስ ነው። አብዛኛዎቹ ዑለማዎች የሚሉት ሁለቱንም ይመለከታቸዋል። ምክንያቱም ጥፋቱ ከሁለቱም ተገኝቷልና። ይግባባል። አሁን ርዕሱ ጾም ይበላሻል አይበላሻል የሚለው አይደለም። ልብ በሉ። የሁለቱም ጾም እንደሚበላሽ ጥርጥር የለውም ምርጫዋ ከሆነ እሷ። ነገር ግን ከፋራ ይሄ ከባዱ ከፋራ ሁለቱንም ይመለከታል ወይስ አይደለም? አብዛኞቹ ዑለማዎች ሁለቱንም ይመለከታል ይላሉ። አልመዝሀብ ዐንደ ሻፊዕያ የሚመለከተው እሱም ብቻ ነው የሚለው ባልየውን ብቻ ነው ይላሉ። ለምን ነው እንዲህ ያሉበት ምክንያት? እንዲህ ያሉበት ምክንያት አንደኛ ረሱል ዐለይሂ ሰላም በዚህ አሁን ባስተላለፍኩት ወይም በነገርኳችሁ የአቡ ሁረይራ ሐዲስ ላይ እሷንም እንዲህ እንድታደርግ እዘዛት አላሉ ይላሉ። እንግዲህ ከፍ ያለ የክርክር ርዕስ ነው እና ቢሆን ኖሮ ረሱል ዐለይሂ ሰላም ይጠይቋት ነበር።
ወይም ደግሞ ያስጠይቋት ነበር ወይ ትእዛዝ ያስተላልፉለት ነበር ለሱ ማለት ነው። ስለዚህ በዚህ ርዕስ ላይ ምንም አይነት ነገር አለማውራታቸው ይሄ እሱን እንጂ እሷን እንደማይመለከት የሚያሳይ መረጃ ነው ይላሉ። ወለአነ ተአኺር አልበያን ዐን ወቅት አልሓጀት ላ የጁዝ። ይሄ አሁን ፍርዱ የተከሰተ ነገር የተመለከተ ነው እና እነዚህ ሰዎች ይህንን ማወቅ የሚገባቸው ጊዜ አሁን ነው። ይህንን ነገር ረሱል ሰለም አያቆዩም። አሁን ማወቅ ከሚገባቸው ጊዜ ፍርዱን ከመግለጽ አያቆዩም ማለት ነው። ሌሎች ዑለማዎች ግን ምን ይላሉ? እዚህ ቦታ ላይ አለመጠቀሱ ሕክሙ አለመደንገጉን አያሳይም። ምክንያቱም ለእሱ ይህን ነገር ከደነገጉለት ለእሷም ይህን እንደሚመለከታት ያሳያል። ምክንያቱም ዐደሙ ዚክሪ ለይሰ ዚክረን ሊልዐደም፣ ይህ ነገር አለመጠቀሱ አለመኖሩን አያሳይምና ወይም አለመኖሩ መጠቀሱን አያሳይምና ይላሉ። ጠይብ ግን ሻፊዒያዎች ደግሞ ለዚህ የተሻለ መልስ አላቸው። ከማ ዘከረ አልኸጣቢ ወገይሩ ግን መልስ ሰጥቶበታል። ጠብዓን እሱ ግን ምንድን ነው ረሱል ሰለላሁ ዐለይሂ ወሰለም በተለምዶ እንደዚህ ጥፋቶች ሲኖሩ ጥፋት ያጠፋውን ሰው ብቻ ሳይሆን አብሮ ያጠፋውን ሰውን ሁኔታ ጉዳይም ያጣራሉ። እንደ ምሳሌ በቅሰት ማዒዝ የተባለው የታወቀው ሰሓቢ ዝሙት ፈጽሜያለሁ ብሎ ረሱል ጋር ተናዞ ከዛ በኋላ ቅጣት እንደተፈጸመበት የተዘገበበትን ሐዲስ ብዙዎቻችሁ ታውቁታላችሁ። እና በዚህ ሐዲስ ላይ አንዳንድ ዘገባዎች ላይ ረሱል ዐለይሂ ወሰለም እሷን አስጠይቀዋት ኢንካር እንዳደረገች ተዘግቧል። ስትጠየቅ እምቢ አለች። طيب አንድ ሰው ጥያቄ ሊያቀርብ ይችላል። መቼም ዚና በሁለት ሰዎች መካከል የሚፈጸመው ወንጀል ነው። አንድ ሰው ብቻ ነው የሚፈጽመው አይደለም። ስለዚህ የግድ ሌላ ሰው መኖር አለበት። ስለዚህ እሱ ላይ ቅጣት ተፈጽሞ ለምን እሷ ላይ አልተፈጸመም ሊባል ይችላል። የዚህ መልስ ምንድን ነው? አልኢቅራሩ ሑጀቱን ቃሲራ። ኢቅራር አንድ ሰው ይህንን ነገር ፈጽሜያለሁ ብሎ መናዘዙ በሱ ላይ ብቻ የተገደበ መረጃ ነው። ሑጃ ቃሲራ፣ ሌላን ሰው አይመለከትም። ምንም እንኳን ይሄ ወንጀል የግድ ሁለተኛው ሶስተኛ አካል ሊያስፈልገው ይችላል። ኢቅራር ጠብዓን ሚን አቅወል ሑጀጅ ነው። ዚና የሰራ ሰው አራት ምስክር ካላየው በስተቀር ይህ ቅጣት አይፈጸምበትም። ግን እሱ ራሱ ይህንን ኢዕትራፍ አድርጎ ከተናዘዘ ከየትኛውም ወንጀል መረጃ የበለጠ ጠንካራ ሆኖ ይቀርባል ማለት ነው። ግን እሱ ላይ ብቻ ያጠረና እሱ ላይ ብቻ የተገደበ መረጃ ነው። ተግባባን? ስለዚህ እሷን አይመለከታትም ማለት እሷ ኢዕትራፍ ወይም ኑዛዜ እስካልፈጸመ ድረስ። ግን ረሱል ሰለም ይህንን እና መሰል ጉዳዮችን አስመልክቶ ያላቸው ተለምዷዊ አካሄድ ምን እንደሚመስል አየን ማለት ነው። ይጠይቃሉ። እዚህ ላይ ግን እንዲህ አይነት ነገር ጭራሽ አልተዘገበም። እንደዚሁም ሌላኛው ሐዲስ ላይ አንድ ሰራተኛ ከሆነ ሰውዬ አሰሪ ሚስት ጋር ዚና ፈጽሞ ከዛ በኋላ የታወቀ ሐዲስ ነው። የሆኑ ሰዎች የሆነ ፍርድ ፈርደውለት ሌሎች ሲጠይቅ ደግሞ ትክክለኛ ፍርድ ነግሮት ወደ ረሱል ሰለም ሲመጣ መልእክተኛው ዐለይሂ ሰላም በመካከላችሁ በአላህ ኪታብ መሰረት ፈርዳሉ ካሉ በኋላ ፍርዱን ነገሩት እና አሁን እንግዲህ ሁለት ሰዎች ነው ዚና የሰራው ወጣት ተቀጣሪና የቀጠረው ሰው ነው ረሱል ጋር ማለት ነው። ሴትየዋ የሰውየው አሰሪ ባለቤት የለችም። ምን አሉት ለአንድ ሰዓቢ ኡነይስ የሚባል واغد يا أنيس إلى امرأة هذا فإن اعترفت فارجمها። ስትሄድ የዚህን ሰው ባለቤት ጠይቃት። በዚህም አላሉ ማለት ነው። ዚና ላይ የተፈጸመው በሁለት መልኩ በሁለት ሰዎች መካከል ነው የሚሆነው። ግን ቢሆንም እሷ አልመጣችም ብሎ ዝም አላሉ፣ ይጠይቃሉ ማለት ነው። እዚህ ቦታ ላይ ግን ይህንን አለመጠየቃቸው የሚያሳየው ጉዳዩ በዚህ መልኩ እሷን የማይመለከት መሆኑ ነው የሚል አቋም አላቸው። ይሄ እንደምታዩት ጠንካራ አቋም ነው። ሻፊዒያዎች የመረጡት አቋም በዚህ ላይ ጠንካራ አቋም ነው ማለት ነው። ነገር ግን ኢሕቲያጥ ያሰበ ሰው ከኺላፍ ለመውጣት በጅምሁሮቹ አቋም መሰረት እሷ ራሷ ከፋራውን ብትፈጽም የተሻለ ይሆናል ማለት ነው። ሌላው ከዚህ ጋር ተያያዥ የሆነው ርዕስ ሙአሊፉ እዚህ ላይ እንዳሰፈሩት የመጀመሪያውን ቅጣት አስመልክቶ ዒትቁ ረቀባ ሙእሚና፣ ሐዲሱ ላይ ግን ረቀባ ሙእሚና አይልም። ከየት መጣ? አይዋ ሐምል ሙጥለቅ ዐላ አልሙቀየድ ይላሉ ዑለማዎች። አብዛኛዎቹ ዑለማዎች የአንድ ነገር የአንድ ፍርድ ሰበብ ቢለያይ እንኳን ፍርዱ አንድ አይነት ከሆነ يحمل المطلق على المقيد خلافا للحنفية في أصول الفقه ማለት ነው። ለምሳሌ ከፋረት ዚሃርን አስመልክቶ فتحرير رقبة ብሎ ሙእሚና ብሏል አላለም። فتحرير رقبة من قبل أن يتماسا። ቀትልን አስመልክቶ ማለት ነው የገደለ ሰው ያለበትን ማካካሻ ወይም ጉማ አከፋፈል አስመልክቶ ምንድን ነው ያለው? فتحرير رقبة مؤمنة ብሏል። ስለዚህ ጅምሁር ዑለማ ምን አሉ?
መነሻው የፍርዱ ምክንያት ቢለያይ እንኳን እዚህ ቦታ ላይ ዚሃር ነው፣ እዚህ ቦታ ላይ ደግሞ ቀትል ነው። ግን ያ ከመሆኑ ጋራ ፍርዱ አንድ አይነት ስለሆነ፣ ምክንያቱ ቢለያይም ፍርዱ አንድ አይነት ስለሆነ نحمل المطلق على المقيد፣ እንዲህ በልቁ የተጠቀሰውን ነገር በገደብ ከተጠቀሰው ጋር አብረን እናስኬደዋለን ማለት ነው። ስለዚህ ሙእሚና የሚለው ከፋረት ዚሃር ላይ ላይጠቀስ ራሱ ከፋረት القتል ላይ ስለተጠቀሰ አንድ ሰው ዚሃር ከፈጸመ ወይም እዚህ ሐዲስ ላይ እንዳለው إذا جامع امرأته في نهار رمضان ምን ማድረግ አለበት? ሙእሚን የሆነች ጫንቃ ማውጣት አለበት። ልብ በሉ። في أحكام الدنيا ዑለማዎች ከድሮ ጀምሮ ከዙህሪ ወሱፊያን ወገይሪ እንደሚሉት في أحكام الدنيا ሰዎች ሁሉም ሙእሚን ሊባሉ ይችላሉ። ምክንያቱም የሚፈለግበት مطلق الإيمان እንጂ الإيمان المطلق አይደለም። ገባን? የሚፈለግበት مطلق الإيمان የኢማን ስምን ሊሸከም የሚችል ትንሽም ቢሆን ኢማን ነው የሚፈለገው። በሌላ አነጋገር ሙስሊም መሆኗ ማለት ነው። በሌላ አነጋገር ሙስሊም መሆን ነው የሚፈልገው እንጂ ሰዎችን ከኢማናቸው አንፃር አንተ መወዳደር አቅምም የለህም። እከሌ ሙእሚን ነው ብለህ በዚህ ጥልቅ መልእክት መሰረት መስከርም አትችልም። ረሱል ሰለም ሰዕድ ብን አቢ ወቃስን እንደከለከሉት ማለት ነው። ስለዚህ በዚህ ርዕስ ላይ የሚፈለግበት ኢማን مطلق الإيمان የኢማን መሰረቱ ማለት ነው። ትልቅ የሚሆን ትንሽ ኢማን እንዳለ የሚያሳይ ኢስላም እንደማለት በሌላ አነጋገር እና ነፃ የምታወጣው ሙስሊም የሆነ ጫንቃ ነው ማለት ነው። እና ይሄ በአብዛኞቹ አቋም መሰረት የሚያስኬድ አባባል ነው ማለት ነው። لأنه يحمل المطلق على المقيد። እንዲያውም ምን ይላሉ ሻፊዒዎች እዚህ ላይ አላብራሩትም እንጂ تحرير رقبة مؤمنة سليمة من العيوب التي تمنع من العمل ከስራ ከሚከለክሉ ነውሮችም የነፃ መሆን አለበት ይላሉ። ከስራ ከሚከለክሉ ዑዩብ የነፃ መሆን አለበት ይላሉ። ይህን ያሉበት ምክንያት አንተ መርጠህ ርካሹን እንዳታወጣ ነው። ለምሳሌ እጁ እግሩ የተሰበረ ሰው ያው ዋጋው ትንሽ ነው። ለምን ሰዎች ይህን ባሪያ አይገዙትም? ምንም አይገዙት፣ ስራ ይስራላቸው። ስለዚህ ይህን እንዳታደርግ ፈልገው ነው። ግን ፊል ሐቂቃ ይሄ የሚፈለግበት ሰውየውን ለስራ ማመቻቸት አይደለም፣ ከባርነት ነፃ ማውጣት ነው። እና ሙጥለቅ የሆነውን ነስ ተቅይድ ለማድረግ ደሊል ያስፈልገናል። ናም ተቅይድ የሚደረግበት ሌላ ደሊል አግኝተናል ኢማንን በተመለከተ፣ ግን ይህን በተመለከተ ሌላ ደሊል የለም ማለት ነው። ገባን? طيب ወደ ሁለተኛው እርከን ስንሸጋገር ምን አሉ? فإن لم يجد فصيام شهرين متتابعين ሁለት ተከታታይ ወራትን መጾም። አንደኛው ለምሳሌ ወደዚህ ይሸጋገራል ማለት ነው። ሁለት ተከታታይ ወራትን መጾም ሲባል ሳያቋርጡ መጾም ነው። ያለምንም ምክንያት ወይም ተቀባይነት በሌለው ምክንያት ጾሙን ካቋረጠ አንድ ብሎ እንደገና ይጀምራል ማለት ነው። ተግባባ? ለምን አላህ በቁርአን ላይ ያለው ተከታታይ ነው። ስለዚህ ያለ ምክንያት ካቋረጠ ደግሞ ተከታታይ አልሆነም ማለት ነው። ነገር ግን እንደ ዑዝር ተቀባይነት ሊያገኙ የሚችሉ ምክንያቶች ምንድን ናቸው? ብዙ ምክንያቶች አሉ። ማለት በዛ መሀል ጾሙ ቢቋረጥ ካቆመበት ይቀጥላል እንጂ እንደ አዲስ ሀ ብሎ አይጀምርም። ግን እነዚህ ተቀባይነት ያላቸው ምክንያት ሊሆኑ ይችላሉ። ለምሳሌ እንደምን? ለምሳሌ እዚህ ክታብ ላይ እንዳየነው መጾም የማይቻልባቸው ቀናት ቢያጋጥሙት መሀል ላይ እንደ የውም ዒድ ለምሳሌ የዛን ቀን አይጾምም። ነገር ግን አላህ ፈቅዶልኝ የውም ዒድ መሀል ላይ ገብቶብኛል፣ ስለዚህ እንደ አዲስ እጀምራለሁ አይልም። ያጀመረውን ይቀጥላል ማለት ነው። ወይንም ደግሞ ለምሳሌ ሴት ከሆነች ሐይድ ቢመጣባት ወይ ንፋስ ቢመጣባትም እንደዚህ ይሄኛው ዑዝር ነው፣ ዑዝር ሸርዒ ነው። ከዚህ አንጻር የሚያቋርጠው አይሆንም። ወይም ደግሞ አንዳንዶች እንደሚሉት በሽተኛ ከሆነ በዚህ መሀል ቢታመምና አቅም ቢያጣ እንደ አዲስ አይጀምርም ከዛ በኋላ ሲድን ማለት ነው። በበሽታው ምክንያት ጾሙን ቢያቆም እንደ አዲስ አይጀምርም። አንዳንዶች እንደሚሉት እንዲሁ ሰፈር ቢወጣ ወይም ከአገሩ ለጉዞ ቢነሳ ሙሳፊር የሆነ ሰው እንደምታውቁት ጾም ግዴታ አይሆንምና በዚህ ምክንያት ረመዳን ራሱ ማፍጠር ተፈቅዶለታል እና ይሄኛውም من باب أولى ይፈቀድለታል ማለት ነው። ነገር ግን ይህ ከሆነ ዑዝር እስከሆነ ድረስ በሸሪዓ የተፈቀደ እስከሆነ ድረስ ይሄ ተከታታይነቱን የሚያጓድል እና የሚያፋልስ አይሆንም። ስለዚህ ሲመለስ ካቆመበት ይቀጥላል እንጂ እንደ አዲስ ሀ ብሎ አይጀምርም ማለት ነው ይላል። እናም ይሄ የተሻለው አቋም ነው። ግን ሆን ብሎ ለማቋረጥ ብሎ ቢወጣ ሙሳፊር ቢሆን ይህንን ሰው نعامله بنقيض قصده ተንኮል ያሰበው ሁሉ በሸሪዓ ያንን ተንኮል በሩን እንዘጋበታለን ማለት ነው። ግልጽ አይደለም? واحكم لكل عامل بنيته واسدد على المحتال باب حيلته። ይሄ ነው ቃዒዳችን። እና ሒላ ያሰበ ሰው በሩ ይዘጋበታል በሸሪዓ ማለት ነው። እዚህ እንደምታውቁት ለምሳሌ ወራሹን ቸኩሎ ውርስ ለማግኘት ብሎ የገደለ ሰው ውርስ አያገኝም። ይህ እንዲያውም በብዙ የዱንያ ህግጋት ራሱ የተደነገገ ነው፣ በሸሪዓ ብቻ አይደለም።
ምክንያቱም እሱን መግደልህ ጥፋት ነው፣ ግን ውርስ እንሰጥሃለን ቢባል የፈለገውን አገኘ ማለት ነው። طيب فإن لم يجد فصيام شهرين متتابعين قال فإن لم يستطع فإطعام 60 مسكينا ካልቻለ ደግሞ 60 ምስኪኖችን ማብላት ማለት ነው። 60 ምስኪኖችን የግድ በየቀኑ አንዳንድ ላይሆን ይችላል። 60ውንም አንድ ላይ ሰብስቦ ቢያበላ የሚከለክለው ነገር የለም። ግን 60 ካላገኘ ደግሞ አንድ ምስኪንን በ60 ቀናት ወይም እንዲሁ በየተራ ነው። የግድ አንድ ምስኪን ላይሆን ይችላል። 3 30 ሊያገኝ ይችላል። 30 ምስኪኖችን በሁለት ጊዜ ቢያበላቸው ችግር የለውም ማለት ነው። طيب አንዳንድ ዑለማዎች አንድን ምስኪን ራሱ ለ60 ሰው የሚሆን ከሰጠኸው ይቻላል የሚል አቋም አላቸው። ግን ዛሂሩ ይሄ አይደለም። ቁርአን ሐዲስን ስናስተውል 60 ምስኪን የተባለበት ምክንያት ግልጽ ነው እና ለ60 ምስኪን የሚሆን ምግብ ስጡ አይደለም የተባለው፣ 60 ምስኪን አብሉ ነው የተባለው። ግን አንደኛውን ቅድም እንዳልነው በሁለት ቀን ካበላ ነው ለሁለት ነው የሚታየው። ምክንያቱም ይሄ ቀን ሌላ ያ ቀን ሌላ ማለት ነው። فإطعام 60 مسكينا። طيب ምን ያህል ነው አንድ ምስኪን የሚሰጠው? ሙአሊፉ ምን ይላል እዚህ ቦታ ላይ? لكل مسكين مد። ሙድ የሚባለው ምንድን ነው? والمد حفنة للين ويفي رطبا وثلثا عند غير الحنفي። ይሄኛው ይህ ማለት እፍኝ ማለት ነው አይደለም? በሁለት እጅ ዑለማዎች ይህን ሲያብራሩ ሐቂቃ ሙድ የሚባለው በሁለት እጅ እንደዚህ እፍኙ ራሱ አይደለም፣ ግን የእቃ አይነት ነው፣ መመዘኛ ነው፣ ወይም ደግሞ መለኪያ ነው። በድሮ ጊዜ የነበረ መለኪያ ነው። ግን ይሄኛው መለኪያ ውስጥ የሆነ ነገር ጨምረን በሁለት መዳፋችን ላይ ስናፈስ መዳፋችንን ይሞላዋል። ግን የሰዎች መዳፍ ይለያያል። እጁ በጣም ትልቅ የሆነ አለ፣ ትንሽ ይሆናል። ምንድነው ባልኩ ሲባል ዑለማዎች ለምት መካከለኛ ይላሉ። ሁለተኛ ደግሞ እጅህንም በጣም ሳትጨብጥ በጣም ሳትዘረጋውም ይላሉ። መካከለኛ በሆነ ሙሉ ለሙሉ ብዙ ለመያዝ በሚያመች መልኩ ሲሆን ነው ይላሉ። እና ይህ ሙድ ይባላል። አንድ ሙድ አንድ አራተኛ ሳዕ ማለት በሌላ አነጋገር አራት ሙዶች አንድ ሳዕ ናቸው ማለት ነው። ገባን? طيب በቅድሚያ ረሱል ሰለላሁ ዐለይሂ ወሰለም ሐዲሱ ላይ ሙድ የሚል ነገር ጠቅሰዋል። ለእያንዳንዱ ምስኪን ምን ያህል እንደሚሰጥ በቅድሙ ሐዲስ ላይ ጠቁመዋል? አልጠቆሙም። አይደለም? ሻፊዒያዎች ይህንን ከየት አመጡት? በመሰረቱ ኢጥዓም ከተባለ على القول الراجح በሸሪዓ የሚፈለግበት ማብላት ራሱ ነው። ያኒ ምግብ ወጅባ የሚባል እንደ ምሳ ወይ እንደ ቁርስ ወይ እንደ ራት ሊቆጠር የሚችል እንጀራ በወጥ ሊሆን ይችላል፣ ዳቦ በእንቁላል ሊሆን ይችላል፣ የመሳሰሉት ማለት ነው። እነዚህም በዚህ መልኩ ካቀረብክለት ይሄ ኢጥዓም የሚለው ውስጥ እንደሚገባ ብዙ ዑለማዎች ይናገራሉ። ነገር ግን ይሄ ብቸኛ አማራጭ አይደለም፣ ሌላም አማራጭ አለ። ያልተዘጋጀ በጥሬ መልኩ የሚሰጥ ምግብ መስጠት ይፈቀዳል። ግን እንዲህ በጥሬ መልኩ ከሰጠ ነው ይህንን ምግብ በምንድን ነው የምንለካው? ሙአሊፉ ምን አሉ? ሙድ አሉ። አንድ እፍኝ ወይም ደግሞ አንድ አራተኛ ቁና ማለት ነው። ከየት መጣ? የቅድሙን ሐዲስ በደንብ አስተውሉት። እስቲንባጣቸውን በደንብ ለማስተዋል። አሕሰንት። ቅድም ዓረቅ ረሱል ሰለም ከዚህ ለሊጃ ማዕትና በመባል ቅድም ሰው ቁጭ ባሉበት 15 ሳዕ የሚሆን ምን መጥቶላቸው ነበር? ተምር መጥቶላቸው ነበር አይደለም? እሳቸው ምንድን ነው ያሉት? ይህን ሰጡትና መጀመሪያ ተሰደቅ ቢህ አሉት፣ ሰደቃ አውጣ አሉት። ብዙዎች ዑለማዎች ይህን አስመልክተው ረሱል ሰለም ሰደቃ አውጣ ሲሉት ይህንን እንደ ከፋራ ነው የሚቆጠሩት ይላሉ። የተወሰኑት ግን ይህንን እንደ ከፋራ አይደለም፣ ለከፋራ አይበቃም። ይሄ ግን መቼም አንድ ሰው ጥፋት ካጠፋ ሙሉ ከፋራ መስጠት ካቃተው የተወሰኑ ራሱን ቢሰጥ ወይ ደግሞ ለጥፋት ማካከሻ إن الحسنات يذهبن السيئات በተባለ መሰረት መጥፎ ተግባሩን በጥሩ ለማስወገድ ነው አሉ። ያም ሆነ ሻፊዒዎች ይህን አይተውና አሉ ለእሳቸው የቀረበላቸው ምግብ 15 ሳዕ ነበር፣ አራት 15 ሳዕ ነውና አሉ። ስለዚህ ይህን እንደ ከፋራ ለምስኪኖች አብላ ብለው ሲሰጡት ማብላት የሚገባው ለ60 ምስኪን እንደሆነ ከታወቀ ይህንን 15 ሳዕ ወይም ቁና ለ60 ምስኪኖች ስናከፋፍል ለእያንዳንዱ አንድ አራተኛ ይደርሳቸዋል አይደለም? 15 ለ60 ስናካፍለው አንድ አራተኛ ይሆናል። አንድ አራተኛ ሳዕ ማለት ደግሞ ስንት ሙድ ነው? አንድ ሙድ ነው ማለት ነው። ግልጽ ነው ይሄ ደሊል ያስኬዳል አይደል? የተወሰኑ ዑለማዎች ግን ይህንን አይቀበሉም። አንደኛ ረሱል ሰለም ይህን ያህል ነገር ሲመጣላቸው ለሱ ከፋራ እንዲሆን ብሎ አይደለም ይመጣላቸው፣ እንዳጋጣሚ የመጣላቸው ነገር አይደለም። ስለዚህ እንዳጋጣሚ የመጣላቸው ነገር ላይ ተመርኩዘን ፍርድ አንፈርድም አሉ። ከዚህ የተሻለ የሚሆነው አሉ ግማሽ ሳዕ ነው። ለምን በጾም ላይ ባይሆን እንኳን በሌላ ቦታ ረሱል ሰለም በግልጽ ቋንቋ ግማሽ ሳዕ ወይም ደግሞ ሁለት ሙድ ማለት ነው ደንግገው ያውቃሉ።
በየትኛው ሐዲስ ላይ ነው? ሐዲስ ከዕብ ብን ዑጅራ ሐጅ ላይ ማለት ነው። ከፋረት አው ፊድየት አልአዛ በሚያመለክትበት ሐዲስ ላይ ማለት ነው። መልእክተኛው ዓለይሂ ሰላም ያኒ ከዕብ ብን ዑጅራ እንግዲህ የዛኔ ጸጉሩ ላይ ቅማል ምናምን በዛ በነበሩበት ሁኔታ ማለት ነው። እንዴት ቅማል መጣበት እንዳትሉ፣ ያ የሚጓዙበት ሰፈር የነበሩበት ሁኔታ ሙሕሪም ሆነው ስንት ጊዜ ነው የቆዩት? በአውሮፕላን አይደለም የሚሄዱት አይደል? በመኪናም አይደለም። ስለዚህ በዚህ መልኩ የሚደንቅ ነገር አይሆንም፣ ከዛ አዋራና ከዛ ቆሻሻ ጋር ማለት ነው ያ ነገር ቢያጋጥማቸው በእግር ስለሚጓዙ። እና ይህ ሲሆንበት መጡና አዩት። أيؤذيك هوام رأسك አሉት። ሌላ ዘገባ ደግሞ ما كنت أرى الوجع بلغ بك ما أرى أو ما أرى أو ما أرى اللفظة الأخيرة። እና ይሄን ያህል የደረሰብህ አልመሰለኝም ነበር ጉዳትህ ወይም ህመምህ ካሉት በኋላ አንዳንድ ዘገባዎች ላይ أتجد شاة አሉት፣ لا አላቸው። ከዛ መልእክተኛው ዓለይሂ ሰላቱ ወሰላም فصم 3 أيام أو أطعم 6 مساكين لكل مسكين نصف صاع። በግ አለህ የምታርደው ወይ ሲሉት በማካካሻ ጸጉሩን ስለሚላጭ ማለት ነው የለኝም ስላቸው ማለት 3 ቀን ጾም ወይም ደግሞ አማራጭ ነው። ሶስቱ እንግዲህ አማራጭ ናቸው። ይሄ እንደዚህኛው ተርቲብ አይደለም። ለምንድነው ተርቲብ አይደለም ያልንበት ምክንያት? ምክንያቱም ቁርአን ላይ አላህ Subhanahu Wa Ta'ala ይህንን አጥፍ ያደረገው አው በሚል ቃል ስለሆነ ማለት ነው። ففدية من صيام أو صدقة أو نسك። የተወሰኑ ዑለማዎች ለእያንዳንዱ ምስኪን ሊሰጥ የሚገባው የጥራጥሬ መጠን ወይም ደግሞ የእህልና የተምር መጠን 2 ሙድ ከሌላ ነገር ንስፍ ሳዕ ነው ያሉበት ምክንያት አውቀናል። ምክንያቱም ሐዲስ ከዕብ ብን ዑጅራ ላይ መልእክተኛው ዓለይሂ ሰላቱ ወሰላም ርዕሱ የሐጅ ቢሆን እንኳን እሳቸው أو أطعم 6 مساكين لكل مسكين نصف صاع ብለዋል። ስድስት ምስኪኖችን አብላ ለእያንዳንዱ ምስኪን ግማሽ ቁና ብለዋልና። ስለዚህ ረሱል ሰለም በዚህ ርዕስ ላይ ለአንድ ምስኪን ሊሰጥ የሚገባውን ማካካሻ ስለጠቀሱ ርዕሱ ቢለያይ እንኳን ያንን መያዝ ይሻላል። በዚህ መልኩ ኢሕቲማል ያለውን ኢስቲንባጥ ከማድረግ፣ ምክንያቱም በዚህ ሐዲስ ላይ በቅድሙ ሐዲስ ላይ ረሱል ሰለም አንድ አረቅ መጣላቸው ሲባል ያ ነገር ተለክቶ መጥቶላቸው ላይ አይመስልም። አንድ ሰው ዝም ብሎ ሰደቃ ያመጣል አይመስልም። በአጋጣሚ የተከሰተን ክስተት የአንድ መመርኮዣ አድርጎ መውሰድ አይቻልም የሚል አቋም አላቸው። ይህ ሐቂቃ የተሻለ አቋም ነው ማለት ነው። እና ይህን ከፋራ በተመለከተ ቅድም ስለ ጾም ሲነገር የሚነሱ ጥያቄዎች አሉ። አንደኛ ምናልባት ብዙዎች ያልተገነዘቡት ይመስለኛል። ይህቺ ሴት በሻፊዒዎች መዝሀብ መሰረት ከፋራ አይመለከታትም ሲባል ተገዳ ባይሆን እንኳን ማለት ነው እንጂ ተገዳ ከሆነ አቅም ከሌላትና አስገድዷት ከሆነ ያለምንም ጥርጥር እሷም አይመለከታትም። ሁሉም ዘንድ ማለት ነው። እሷ አይደለም ክርክሩ። ግን ሳያስገድዳት በምርጫዋ ከሆነ ዋነኛ ከዚህ ነገር የመቆጠብ መብትና ኃይል ያለው እሱ ከመሆኑ አንፃር ከፋራ የሚመለከተው እሱ ነው። እሱ ላይ ከፋራ በዚህ መልኩ መጫኑ ራሱ እሷ ላይም የሆነ ጫና አለው። የሚያወጣው ወጪ ካለ ለምሳሌ ለእሷ ከሚያወጣው የሆነ ሊቀንስባት ይችላል። ስለዚህ ሁለቱም ላይ የተጣለ ግዴታ እንደሚሆን ይታሰባል ማለት ነው በሻፊዒዎች መዝሀብ መሰረት። ጾሙን መቼ ነው የሚጀምረው የሚለው ከረመዳን በኋላ በተመቸው ወቅት ብዙ ሳይቆይ መጀመር ይችላል። ልክ ረመዳን እንዳለቀ ከዒድ ቀን በኋላ ይጀምር አይሉም ብዙዎቹ ማለት ነው። ግን አንዴ ከጀመረ በኋላ ማቋረጥ የለበትም። ልክ ሌሎች ከፋራዎች ማለት ነው። የሐጅ ለምሳሌ ከፋራ ወይ ጾም ቢኖርበት ብዙዎቹ ዑለማዎች ወደ ሀገር ከተመለሰ በኋላ 7 ቀን ጾም ሲባል ልክ ሀገር እንደገባ ማለት አይደለም። ትንሽ አረፍ ብሎ የሆነ ጊዜ ቢጀምረው ችግር የለውም ማለት ነው ይላል። ስለዚህ አለ ተራፊ ሲጀምረው ጅምሩ ነው የምናወራው። ግን ጾሙን በተመለከተ አንዴ ከጀመረው ሳያቋርጥ መቀጠል ይጠበቅበታልና አንድ ሰው ከፋራውን ማውጣት ካልቻለ ልክ በዚህ ሐዲስ በአቡ ሁረይራ ሐዲስ እንደተጠቀሰው ማለት ነው። ከዛ በኋላ ያው አቅም የለም ተብሎ ሊቀርለት ነው እንደሚታወቀው። ይሄ ነገር ሙሉ ለሙሉ ይቀርለታል ወይስ እንደ ዕዳ ወደፊት አቅም ሲኖረው የማውጣት ግዴታ ይኖርበታል? ጥያቄ ግልጽ ነው አይደል? በሻፊዒያ መዝሀብ ራሱ ሁለት አይነት አቋም ነው ያለው። የተወሰኑት አይመለከተውም ይላሉ። ማለት አንድ ጊዜ አቅሙ እስከሌለው ድረስ ከዛ በኋላ እንደገና ብር ቢያገኝ እንኳን ወይ ደግሞ አቅም ቢኖረው ራሱ ይሄ ግዴታ አይመለከተውም፣ ለምን ወቅቱ አልፏልና ይላሉ። በዛ ሰዓት የነበረው ግዴታ አልፏል። የተወሰኑት ደግሞ እንደዛ አይደለም ይመለከተዋል ይላሉ። ለምን ልክ እንደ ሰዎች ደይን ነውና የሚታየው እና አይቀርለትም ይላሉ። ይህን አስመልክተው አንዳንድ ፉቃሃዎች كما ذكر النووي في المجموع عن بعض الشافعية ምን ይላሉ? በሻፊዒዎች መዝሀብ መሰረት ሶስት አይነት ሕቁቅ አሉ من حقوق الله عز وجل ከሆኑ ማለት ነው። አሁን የምናወራው የሰዎችን ሐቅ አይደለም፣ የአላህ ሐቅን በተመለከተ በዚህ አይነት መልኩ አንድ ሰው ማውጣት ኖሮበት በአቅም ማነስ የተነሳ ሳያወጣ ሲቀር ከዛ በኋላ ደግሞ አቅሙን ቢያገኝ ወይ ደግሞ ገንዘብ ቢያገኝ የማውጣት ግዴታ አለበት ወይ የሚለውን ርዕስ በተመለከተ የአላህ ሐቆችን በሶስት መክፈል እንችላለን ይላሉ። የመጀመሪያው አይነት አንድ ሰው ያለሱ ጥፋት يعني من غير سبب مباشر منه ያለሱ ተሰባቢነት يعني ሰበብ መሆን ማለት ነው የሚከሰት ነገር ሊሆን ይችላል። ለምሳሌ ዘካተል ፊጥር ጥፋት ስላጠፋ አይደለም አንድ ዘካተል ፊጥር የሚያወጣው። ወለዛሊክ يعني ህፃናትም ቢሆኑ እነሱ ይወጣላቸዋል እና ጊዜውን የደረሰ ሰው ሁሉ ይህን ማውጣት ይችላል። እንደዚህ አይነት ሲሆን አለ አንድ ሰው በዛ ሰዓት ዘካተል ፊጥር ለምሳሌ የሚያወጣው የሚያወጣበት ገንዘብ ጭራሽ ከሌለው ከዛ በኋላ እንደ ዕዳ እሱን የሚመለከተው አይሆንም። በሰዓቱ አልነበረም። ከዛ በኋላ ገንዘብ ቢያገኝ እንኳን የመጀመሪያው ግዴታ የሚመለከተው ማለት ነው። ይሄ የመጀመሪያው አይነት ነው። ሁለተኛው አይነት ደግሞ በሱ ሰበብነት ምክንያት ሆኖ ነገር ግን ለሆነ ለጠፋ ንብረት ተተኪነትና ማካካሻነት የሆነ ከፋራ ከሆነ የሰው ንብረት አላልንም ነበር። አሁን የምናወራው ምን ሐቅ ላህ ነው አይደለም። ከዚህ አንጻር እዚህ ላይ የሚጠቀሰው ምሳሌ ምንድን ነው? ለምሳሌ አሰይድ ሊልሙሕሪም፣ ሙሕሪም የሆነ ሰው አደን ማደን ተከልክሏል እንደሚታወቀው። ያደነ ሰው ምን አለበት? ፈመን ቀተለሁ ሚንኩም ፈጀዛኡ ሚስሉ ማ ቀተለ ምን ነዓም። ከሶስቱ ነዓም የሚባለው እንግዲህ በሂመቱል አንዓም ማለት ነው። ከግመል ወይ ከከብቶች ወይ ደግሞ ከበጎችና ከፍየሎች ከዚያ ጋር ተቀራራቢ ሆኗል ሊመሳሰል የሚችለውን ሁለት ሰዎች አይተው ይፈርዱለትና ያንን በሰደቃ መልኩ ያወጣል ማለት ነው። እና ብዙ ፉቃሃዎች ሻፊዒያዎችን ጨምሮ ይህን ነገር ልክ እንደ ማካካሻ ነው የሚወስዱት። ማካካሻ ሲባል ለጥፋቱ ማካካሻ ብቻ አይደለም፣ ያ ነገር ይተመናል አይደለም። እና ልክ የሰው ገንዘብ እንዳጠፋው ሁሉ ያን እንደሚከፍለው ሁሉ ይሄኛውንም ኢትላፍ አለበት፣ ضمان الإتلاف ነው ማለት ነው። ከዚህ ሁለቱን መስፈርቶች አሟልቷል ይሄኛው ምሳሌ። አንደኛ በሱ ምክንያት ሆን ብሎ ያጠፋው ጥፋት ነው። ሁለተኛ ደግሞ ጥፋቱ ضمان الإتلاف አለበት ማለት ነው። ይሄ ሁሉ من حق الله የሰዎች ጉዳይ የሌላ ርዕስ ነው፣ ያቀላል ነው። ያው ያጠፋውን ያህል መክፈል ይኖርበታል። እንደዚህ ከሆነ አሉ ይህ من حقوق العباد ጋር ስለሚመሳሰል ምን አለበት አሉ يثبت في الذمة። ይህን ነገር ካላወጣ يثبت في الذمة يعني በዛን ሰዓት ባይችል እንኳን ወደፊት አይቀርለትም ማለታቸው ነው። طبعا ቁርአን ላይ የተጠቀሰው ገንዘብ ብቻ አይደለም እዚህ ቦታ ላይ ያስመልክተው አይደለም። ምንድን ነው ያለው? من لم فمن قتله منكم متعمدا فجزاء مثل ما قتل من النعم يحكم به ذوي عدل منكم هديا بالغ الكعبة أو كفارة طعام مساكين። ግልጽ አይደለም? ይሄ እንግዲህ እንዴት እንደሚወሰን ያው ዑለማዎች ሰፊ ኺላፍ አላቸው ከሳዕ አንጻር ማለት ነው። አልኩላል ይሄኛው يثبت في الذمة ይላሉ። ሶስተኛው አይነት ግን የኺላፍ ርዕስ ነው። ልክ እንደዚህ ማለት ነው። ምንድነው እሱ? ጥፋቱ ከሱ በኩል ነው። ነገር ግን ዒወድ የለበትም። የሆነ የምታካክሰው ያጠፋኸው ንብረት ወይ ضمان ምትለፍ አይደለም ማለት ነው። ለምሳሌ እንደዚህ ጂማዕ ፊ ነሃር ረመዳን ጥፋት ብቻ ነው እንጂ የሆነ የጠፋ ዕቃ ምናምን አይደለም፣ የገደልከው ነገር የለም። እንደዚህ ሲሆን በዚህ ምክንያት የሚፈጸምን በሱ ላይ ግዴታ የሚሆንበትን ከፋራ አስመልክቶ በዛ ሰዓት ግዴታው መወጣት ካልቻለ ወደፊት አቅሙ ቢኖር እንደገና ያንን ያለፈውን ነገር የመውጣት ግዴታ አለበት ወይ በሚለው ርዕስ ላይ ሁለት አይነት አቋም እንዳለ ይናገራሉ ሻፊዒያዎች። ወሆ ያኒ የታወቀ ኺላፍ ነው በዚህ ርዕስ ላይ ማለት ነው ያለው እነሱ ጋር ብቻ ሳይሆን ሌሎችም ዘንድ። እናም በዚህ ሁኔታ ላይ የታወቀው ብዙዎቹ የሚደግፉት የሻፊዒያዎች መዝሀብ ተደርጎ የሚቆጠረው የስቡት ፊል ዚማ አይቀርለትም ነው። አቅሙ ሲኖር የዛን አይቀርለትም፣ ልክ እንደ ደይን ነውና ይላሉ። ልክ እንደ ደይን ነውና ይላሉ። ሌሎች ደግሞ አይ ይሄ ነገር አይመለከተውም አሉ። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም ያ ነገር የሚመለከተው ኖሮ ወደፊት አቅም ሲኖር አውጣ ይሉት ነበር አሉ። ይሄን አለማለታቸው አለ ግዴታ አለመሆኑን ይጠቁማል። ይሄ ሲሉ ደግሞ አንዳንድ ሻፊዒያዎች كما ذكر النووي في المجموع في شرح مسلم መልስ አለን አሉ። ለዚህ አንደኛ ረሱል ሰለላሁ ዐለይሂ ወሰለም ይሄን አልጠቀሙትም የሚለው ብዙ እኛ የምንቀበል አይደለም አሉ። ለምን በቀጥታ እንዳሁን እዛው ጠቀሙታል። ምክንያቱም መጀመሪያ ላይ ይህ ገንዘብ ወደ እሳቸው ተምሮ ወደ እሳቸው እንደመጣ ምን አሉት? ተሰደቅ ብለውታል። በዚህ ነገር ሰደቃ አውጣ ብለውታል። ስለዚህ አንዴ የታዘዘውን ትዕዛዝ ሁሌም መቀጠል አለበት እንደማለት ነው። ግን ሐቂቃ ይሄኛው ትንሽ ከአንዱ استدلال محل نزاع ማለት ነው። ይሄንን ሁሉም ይቀበለዋል። ግን ይሄኛው የመጀመሪያው ትእዛዝ ለበኋላኛው አቅሙን ከጠፋ በኋላ እንደገና አቅሙን መልሶ ሲያገኝ ግዴታ ይሆንበታል ለሚለው ፍርድ መረጃ ይሆናል ወይስ አይሆንም ነው ርዕሳችን። ስለዚህ የክርክሩን ርዕስ ራሱ እንደ መረጃ እንደማቅረብ ነው የሚቆጠረው ይሄ ማለት ነው። እና አለኩል ሁለተኛው ደግሞ ቅያስ ነው። ያም ሆነ ይሄ ሰፊ ርዕስ ነው። የሚሻለው ያው يثبت في الذمة የሚለው ነው። ብዙ ዑለማዎች የመረጡትም ይሄ ነው። من الحنابلة وغيرهم يثبت في الذمة يعني ይሄ ነገር አይቀርለትም እንደ ዕዳ ይታያልና። ለምን በጥቅሉ እንደ ዕዳ ይታያል? የአላህ ሐቆችን በተመለከተ ረሱል ሰለላሁ ዐለይሂ ወሰለም ጾምን አስመልክቶ እንደ ዕዳ ቆጥረውታል እንደምታውቁት ማለት ነው። ዘካም እንደዚህ እንደ ዕዳ ይታያል። ለዚህ ነው አንድ ሰው ዘካ ያላወጣው ንብረት ኖሮት ማለት ነው ከዛ ከሞተ ንብረቱ ለውርስ ከመከፋፈሉ በፊት ይሄኛው ይቀድማል። አንድ ሰው ሲሞት አምስት ሕቁቆች አሉ። ከነሱ መካከል የመጨረሻው ውርስ ነው። ውርስ መጨረሻ ነው የሚመጣው ማለት። ከዛ የሚቀድሙ ነገሮች መካከል አንዱ የአላህ ሐቅ ሆነው እንደዚህ ዘካን የተመለከቱ ህግጋት ናቸው ማለት ነው። እና ሌሎችም ከዘካም ውጭ ያሉ ሸሪዓ ፍርዶች ይመለከቱታል። ስለዚህ ይሄኛው አብሮት ይቀጥላል የሚለው አቋም የተሻለ ነው ማለት ነው። ወላሁ አዕለም።